Microsoft Word በጣም bulky የሆነ process መሄድ አይጠበቅባችሁ። Sticky Note ባል የሚገርም application። በዛ application የተለያዩ ማስታወሻዎችን መያዝ ትችላላችሁ። ኮምፒውተራችሁ ጋር start ትነካላችሁ ወይ የ window key ትነካላችሁ። የ window እሷን ትነካላችሁ። Sticky Notes ብላችሁ ትጽፋላችሁ። Sticky Notes የተለያየ አማራጭ ይኖረዋል። Default የሆነውን ነገር ምረጡ። Just ለእናንተ so I think ይሄ ይኖራችኋል ብዬ አስባለሁ። እስኪንከፍት እንጠብቀዋለን። So እንዲች አይነት ነገር አለች እንደምታዩት። So size ኧን መጨመር መቀነስ ትችላላችሁ። እች corner አካባቢ ላይ እንዲህ አይነት ምልክት ስትመጣ፣ just እሷ አካባቢ ልክ እንዲህ አይነት ምልክት ስትመጣ left click አድርጋችሁ mouse ኣችሁን እንደፈለጋችሁ ማንቀሳቀስ። ስለዚህ በፈለጋችሁት አቅጣጫ ማስፋት ማጥበብ ትችላላችሁ ማለት ነው። So ለምሳሌ ይሄኛውን schedule ብቻ የምትይዙበት ሊሆን ይችላል። Schedule የምትይዙበት ብቻ ሊሆን ይችላል። ስለዚህ ሌላ ነገር የማያስፈልጋችሁ ሊሆን ይችላል። ስለዚህ ሌላ መክፈት ይጠበቅባችሁ ይችላል። ስለዚህ new color ኡን መቀየር እችላለሁ። እንደገና አሁን ይችን plus ኧ ምልክት እየተጫናችሁ በጣም infinite number of sticky notes መክፈት ትችላላችሁ። ስለዚህ እዚህ ጋር note ሊሆን ይችላል። እዚህ ጋር ደግሞ ምናልባት የሚገዛዙ ነገሮች ልትጽፉ ትችላላችሁ፣ ወይ ደግሞ section ልትከፋፍሉ ትችላላችሁ። Section 1፣ section 1፣ section 2 እያላችሁ የተለያየ color እየሰጣችሁ በጣም አሪፍ የሆነ note አያያዝ ስትራቴጂ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። በጣም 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 ጠቃሚ application ነው። So ያን ከፍቼ ኮምፒውተሩ እንደገና ዘግቼ ብከፍተው ተመልሶ ነው የማገኘው። ስለዚህ ማንኛውም ነገር መጻፍ ትችላላችሁ። እንደምታዩት የምትጽፉትን ነገር bold ማድረግ ትችላላችሁ፣ underline ማድረግ ትችላላችሁ። Just like እንደምታዩት bullet መጠቀም ይቻላል። Image ኦችን ማስገባት ትችላላችሁ። ይሄ እንደ ማስታወሻ አስቀምጬ መጠቀም እችላለሁ ማለት ነው። ስለዚህ ይህንን በፈለገኝ arrangement የተለያዩ ነገሮችን በመጻፍ የተሻለ note አያያዝ እንዲኖር ማድረግ እችላለሁ ማለት ነው። ካልፈለጋችሁት ይችኛዋን close የምትለዋን ይችን X ምልክት መንካት ትችላላችሁ። አለዛ ደግሞ just መጣ በኋላ delete note ብላችሁ መሄድ ትችላላችሁ።